ብዙውን ጊዜ የምጠየቀው ለግራፊክስ የሚሆኑ ላፕቶፖችን recommend አድርገን ነው። እስኪ minimum ኡን ልንገራችሁ፣ እናንተ ከዛ በላይ መግዛት ትችላላችሁ ማለት ነው። የመጀመሪያው core ኣቸው ከ i5 በላይ ቢሆን more የተሻለ ነው። ሁለተኛው ደግሞ RAM ኣቸው 8 GB እና ከዛ በላይ ቢሆን የተመረጡ ናቸው። ሶስተኛው graphics card ቢኖራቸው የተሻለ ነው። ያም ማለት ከ 4 GB በላይ graphics card ቢኖራቸው የተሻለ ይሆናል። አራተኛ ጋር ስንመጣ ደግሞ storage ኣቸው minimum ኡ 256 SSD ወይም ደግሞ 500 GB HHD ቢሆን more የተሻለ ነው። እነዚህ ሁላ PC ያችሁ የተለያዩ multiple task ኦችን እንዲሰሩ ያደርጋቸዋል። የተለያዩ ሶፍትዌሮችን ከፍታችሁ እኩል ሰዓት ላይ run እንድታደረጉ ይጠቅማችኋል ማለት ነው። እስኪ የእናንተን የ PC አይነት comment ላይ አስቀምጡ። እርግጠኛ ነኝ እንደተመቻችሁ። ከተመቻችሁ follow እና like ማድረጋችሁ እንዳትረሱ። ይመቻል።
Illustrator ላይ እንዴት ነው እንደዚህ አይነት የ text wave ኦችን በቀላሉ create ማድረግ የምንችለው? እስኪ text ጋር ኑ፣ click አድርጋችሁ የምትፈልጉትን ጽሁፍ ጻፉ። Right click በሉበት፣ create outline በሉት። ቀጥታ ይህን text click እንዳደረጋችሁ effect ጋር ግቡ። Warp የሚል ይኖራል። እታች ጋር flag የሚል አለ። Click አድርጉት። እዚሁ flag ጋር ሆናችሁ በምትፈልጉት መንገድ adjust አድርጉት። እኔ horizontal ኡን 0 ላድርገው፣ bleed የሚለውን 85 ሰጠዋለሁ። Okay ልበለው። ይሄንኑ file click እንዳደረግኩ object expand appearance ልበለው። Alt ን ይዤ ኮፒ ላርገው። አንደኛውን ለየት ያለ color ለምሳሌ ቢጫ ልስጠው። Select ላርገ። ይሄንን Alt ን ይዤ ኮፒ አረገዋለሁ። Control D D ይለዋለሁ። ራሱ copy copy ያደርግልኛል በኩል space ላይ ማለት ነው። Alt ን ሊያዝ ድጋሚ እዚሁ ጋር ኮፒ ላርገው። ይሄንን በዚህ መልኩ የምትፈልጉትን create ማድረግ ትችላላችሁ ማለት ነው።
የሆነ ቦታ እነዚህ አይነት ስራዎችን በቀላሉ create ሲደረጉ አየሁ። ታዲያ ለምን አላሳያችሁ? እስኪ እንየው። መጀመሪያ ከ star እንጀምር። እዚሁ shape ኣችሁ ጋር ኑና star tool ን ምረጡ። Keyboard ኣችሁ ላይ እቺን ያዟትና የዚህ አይነት ምልክት ስሩበት። ቀጥታ ራሱ create ያደርግላችኋል። Right click በሉትና group አድርጉት። በ move tool ቦታ ስጡት። ባዶ ቦታ ጋር click ስታደርጉት ሰራላችሁ ማለት ነው። እዚህ ጋር ደግሞ ስንመጣ right click በሉ፣ polygon tool ን ያዙና የቅድሟን keyboard ያዝ አድርጓት። ከዛ በኋላ drag ማድረግ ነው። ራሱ create ያደርግላችኋል ማለት ነው። በ move tool እነዚህን group አድርጓቸው፣ ቦታ ስጧቸው ማለት ነው። መጣ ማለት ነው። ሌላኛው circle ነው። Right click፣ ellipse tool ጋር ነውና እዛው ጋር keyboard ዷን ያዟትና ይሄንን በምትፈልጉት መንገድ እንደዚህ ዞር አድርጉት፣ ወደ ግራ ወደ ቀኝ እያደረጋችሁ። ከዛ በኋላ ይሄንን move tool ጋር ነው ይሄን group አድርጉትና ቦታ ስጡት። በምትፈልጉት መልኩ እነዚህን ሶስቱንም አይነት style ኦች በቀላሉ create አደረጋችሁ ማለት ነው። እርግጠኛ ነኝ እንደሚጠቅማችሁ። Illustrator ላይ አሁንም ማንኛውንም ፋይሎች trace ለማድረግ ስትፈልጉ pen tool ጋር ሄዳችሁ click እያረጋችሁ እንደዚህ እየተጨነቃችሁ ወደዛ ወደዚህ እያረጋችሁ ነው የምትሰሩት። እንደዚህ ከሆነ አሁንም ተሸውዳችኋል። እስኪ አንድ tool ላሳያችሁ። እዚሁ ከ pen tool ጎን curvature tool የምንለው አለ። Click አድርጉትና እሱን የምትፈልጉበት ቦታ ጋር መታችሁ click click ማድረግ ብቻ ነው የሚጠበቅባችሁ። እሱ bend እያደረገው ይመጣል ማለት ነው። እያያችሁት ከሆነ የምፈልገውን የሰውየውን ጭንቅላት ነው በዚህ መልክ bend እያደረገው ይመጣል ማለት ነው። ያው አገጩ ጋር፣ እዚሁ ጋር ጉንጩን እዚህ ጋር ገባ ይላል፣ እዚህ ጋር ወጣ ይላል። አለቀ። የምትፈልጉትን ፋይል በቀላሉ trace አደረጋችሁ ማለት ነው።
እንዴት ነው የሰራችሁትን ሎጎ ሊሆን ይችላል ወይም ደግሞ ማንኛውንም ነገር ለ customer ኣችሁ ስትልኩ secure ማድረግ የምትችሉ? ፋይል ልበለው፣ ይሄንን save as ልበል እና እዚሁ ጋር በ PDF save ላድርገው። Save ልበለው። እንደዚህ አይነት box ያመጣላችኋል። እዚህ አማራጮች ውስጥ security የሚል አለ። Click አድርጉት። እዚህ ጋር document open password ይልና የምትፈልጉትን ቁጥር ስጡት። ለምሳሌ እዚህ ጋር 8465 ልበለው። አሁን save ልበለው። Save ስለው እንደዚህ አይነት box ያመጣላችኋል። አረጋግጡልኝ ነው የሚላችሁ። ስለዚህ የሰጣችሁትን password ትደግማላችሁ። 8465 በሉት። ቀጥታ okay በሉት። አሁን ፋይላችሁ secure ሆኗል ማለት ነው። ለማረጋገጥ እስኪ ይሄን file X ልበለውና file open ልበል። እዚሁ ጋር save ያረኩትን ፋይል ላስገባው። Password ይጠይቀኛል ማለት ነው። "This document is password protected" ይላል። 8465 የሰጠሁትን የቅድሙን password ሰጥቼ okay ስለው ይኸውና የቅድሙ ፋይል። ስለዚህ ፋይላችሁን protect ማድረግ ትችላላችሁ ማለት ነው።
እንዴት ነው ልክ እንደዚህ Illustrator ላይ ማንኛውንም file customize ማድረግ የምትችሉት? እስኪ ላሳያችሁ። መጀመሪያ የምትፈልጉትን ፋይል ጻፉና right click ብላችሁ create outline በሉት። ቀጥታ ወደ shape ይቀየርላችኋል። Pencil tool ጋር ሁኑ፣ double click አድርጉት። ቀጥታ እንደዚህ አይነት pencil tool option ብሎ ያመጣላችኋል። ይሄን smooth አድርጉት። እዚህ ጋር የምታገኟቸውን ሁለቱንና keep selected የሚለውን click አድርጉት። ቀጥታ okay በሉት። ከዚህ በኋላ የምትፈልጉትን file zoom አድርጉበትና click አድርጉት። እዚሁ የምትፈልጉት ጫፍ ጋር ኑና የምትፈልጉትን ስራ በምትሰሩበት ጊዜ ራሱ customize ያደርግላችኋል ማለት ነው። ደስ የሚለው part ደግሞ ያ customize አንድ ላይ የተቀጠለን ስለሚመስል ያን ያክል አይደብርም ማለት ነው። በምትፈልጉት መጠን ፋይላችሁን እንደምትፈልጉ እያደረጋችሁ style ኡን መቀየር ትችላላችሁ ማለት ነው።
እንደዚህ አይነት style ኦችን እንዴት ነው Illustrator ላይ በቀላሉ መስራት የምንችለው? እስኪ እንየው።
Polygon tool ምረጡ። እዚሁ ጋር polygon ስሩ።
ይሄንን polygon edit በሉትና ኮፒ አድርጉት። ድጋሚ edit paste in place በሉት። በዚህ መልክ አሳንሱት። Move tool ጋር ሁኑ። ሁለቱንም select አድርጉትና window ጋር ገብታችሁ እዚሁ ጋር pathfinder የሚል ይኖራል። Click አድርጉት። Exclude የሚለውን click አድርጉት። መሀሉን ቆርጦ ያወጣዋል ማለት ነው። ይሄን X ን በለው። ድጋሚ window ጋር ኑ። Gradient የሚለውን አምጡት። ከላይ fill መሆኑን አረጋግጣችሁ click ስታረጉት apply ያደርግበታል። በምትፈልጉት color እንዲሆንላችሁ እዚሁ ጋር double click ስታረጉ እንደዚህ አይነት box ያመጣላችሁ። 90 ዲግሪ አድርጉት። 90 ዲግሪ ካደረጋችሁት በኋላ move tool ጋር ሁኑና ይሄንኑ file Alt ን ይዛችሁ ኮፒ አድርጉት። Angle ኡን ደግሞ የዚህኛውን ቀይሩለት 90 ዲግሪ የነበረውን። ከዚህ በኋላ ከታች ያለውን click አድርጋችሁ wrinkle tools የሚል ይኖራል። Click አድርጉት። ከዚህ በኋላ ይሄንን ወደ ግራ ወደ ቀኝ እያደረጋችሁ adjust በማድረግ የምትፈልጉትን አይነት እይታ ይዞላችሁ ይመጣል ማለት ነው።
ለአዲስ ዓመት እነዚህ አይነት ዲዛይኖችን እንዴት ነው የምትሰሩት? Circle ላምጣ። እዚሁ ጋር አንድ circle እሰራለሁ። Alt ን ይዤ ኮፒ ላርገው፣ ሁለቱንም select ላርግ። Window ጋር ልምጣና pathfinder የሚል ይኖረናል። Intersect የሚለውን click አረጋለሁ። እንደዚህ አይነት አቆራረጥ ይቆርጠዋል ማለት ነው። Alt ን ይዤ ኮፒ ላርገው፣ በኋላ ስለምፈልገው ይሄን click ላድርግ። Object ጋር ልምጣ። Repeat የሚል አለ። Radial ልበለው። እዚሁ ጋር ልምጣ፣ ቢጫ ልስጠው። Size ኡን አሳንሳችሁ በ brush tool ግንድ ደግሞ ትሰሩለታላችሁ። የዚህ አይነት ግንድ እንስራው። እዚህ ጋር ቅርንጫፎች ይኖሩታል። ነገር ግን object ጋር የምታገኙት radial 2023ን ካልተጠቀማችሁ ላይኖር ስለሚችል ይሄኛውን style ደግሞ ለእናንተ መጠቀም ትችላላችሁ። Rotate የሚለው ጋር ኑና እሷን ይዛችሁ እዚህ ጋር click ስታደርጉባት cursor ኣችሁ ወደ move tool ይቀየራል። Alt ና shift ን ያዙና drag አርጉት ወደ ጎን፣ ኮፒ ያደርጋል። Control D D D D D በሉት፣ copy copy ያደርጋችኋል ማለት ነው። ሁሉንም select አርጉና color ኡን ቢጫ ስጡት። ከዚህ በኋላ ይሄንኑ ግን ኮፒ ማድረግ ትችላላችሁ። እነዚህኑ ፋይሎች ኮፒ እያደረጋችሁ size እያሳነሳችሁ መጠቀም ትችላላችሁ ማለት ነው። ነገር ግን መሀል መሀላቸው ላይ እዚች እዚች ጋር color እንሰጣቸዋለን። በዚህ መልክ አደይ አበቦችን መስራት ትችላላችሁ።
እንዴት ነው Illustrator ላይ እነዚህን የመሳሰሉ የ brush አይነቶች በቀላሉ create ማድረግ የምትችሉት? እስኪ ላሳያችሁ። እዚህ window ጋር ግቡና brush የሚል አለ ወይም F5 ንኩ። እንደዚህ አይነት box ይከፍትላችኋል። እዚህ box ውስጥ እቺን ሶስት ሰረዝ ንኳትና ከታች ጋር open brush library የሚል አለ። እዚህ open brush library ውስጥ የተለያዩ የ brush አይነቶች አሉ። እያንዳንዱን እየከፈታችሁ መጠቀም ትችላላችሁ። ለምሳሌ artistic የሚለው ውስጥ ልግባና አንዱን click ላርገው። ያያችሁ ከሆነ እዚሁ ጋር የ brush አይነቶችን ያመጣልኛል። Click እያደረግኩኝ የምፈልገውን ጽሁፍ መጻፍ እችላለሁ። የምፈልገውን ስራ መስራት እችላለሁ ማለት ነው። Illustrator ላይ ብዙ የ brush አይነቶች አሉ። በቀላሉ እነዚህን እያወጣችሁ መጠቀም ትችላላችሁ።
እንዴት ነው እንደዚህ አይነት ስራዎችን በቀላሉ create ማድረግ የምንችለው? Rectangle ጋር እንምጣ። Square የሆነ rectangle ነው የምሰራው። Text ጋር ልምጣ። ሁለት text ኦችን ልጻፍ። የኔ የሚለውን Alt ን ሊያዝና እዚሁ ጋር ኮፒ ላድርገው። Right click create outline ልበለው። ይሄንን Alt ን ይዤ copy፣ Control D D ልበለው። አራቴ ኮፒ ያደርግልኛል። ዲዛይን የሚለውንም አመጣለሁ እዚሁ ጋር Alt ን ይዤ ኮፒ አድርጌው እዚህ ጋር ቁጭ አደርገዋለሁ። Right click create outline ልበለው። አሁንም ይሄንን ልክ እንደመጀመሪያው Alt ን ይዤ copy፣ Control D D ልበለው። ይሄንን select አደርጋለሁ። Right click group ላድርገው። ይሄንንም ልክ እንደዛው እዚሁ ጋር እንደሆንኩኝ tool ኤ ጋር መጥቼ free transform tool የሚል አለ። Click ስታደርጉት እንደዚህ አይነት ሶስት አማራጮች ይመጣሉ። ሶስተኛ ላይ የምታገኙትን perspective distort የሚለውን click አድርጉት። በትንሹ ወደ ውስጥ ገባ አድርጉት። ይህን ደግሞ ወደ ውጭ በዚህ መልክ ሰፋ አድርጉት ማለት እዚህ ጋር click አደርገዋለሁ። ይሄንንም በትንሹ መልክ ወደ ውስጥ ሰብሰብ እናደርገዋለን። ይህን ደግሞ ወደ ውጭ ሁለቱንም select አድርጉት። Edit ጋር ግቡና ኮፒ አድርጉት። ድጋሚ edit paste in place በሉት። እዛው ጋር paste ያደርገዋል። Shift ን ይዛችሁ ዞር አድርጉት። የኔና ዲዛይን የሚለውን እዚሁ ጋር አምጧቸው። አቀማመጡን አስተካክሉት።
አሁንም table of content ኦችን ስትሰሩ እዚሁ ጋር መታችሁ text ኦች ጋር ያሉ dot ኦችን የምትጨምሩት በዚህ አይነት መልኩ ነው። ወይም ደግሞ ዋናውን content ኣችሁን ከቁጥሩ የምትለዩት በዚህ መልክ ነው። Dot dot እያደረጋችሁ የምትቀጥሉት። እስኪ ቀለል ያለ መንገድ ላሳያችሁ። Move tool ጋር ሁኑና text ኣችሁን click አድርጉበት። Control shift ብላችሁ T በሉ። እንደዚህ አይነት tab የሚል box ያወጣላችኋል። እዚህኛው ቀስት ጋር አምጡት። Right justify tab የሚለው ጋር click አድርጉት። አሁን leader የሚለውን dot አድርጉት። ከዚህ በኋላ እዚህ ጋር ኑና drag በምታደርጉበት ጊዜ እያያችሁት ከሆነ የ text box ኣችሁ ጋር line የሚመስል ነገር ያመጣል። እዩት። አዎ እዚህ ድረስ ነው የምፈልገው፣ እለቀዋለሁ። አሁን text ኤ ጋር እመጣለሁ። መጥቼ tab በምነካበት ጊዜ እራሱ dot ኦችን በምፈልግበት መልኩ እኩል እኩል እያደረገ ይጨምርልኛል ማለት ነው። Illustrator ላይ እንደዚህ አይነት table ኦችን እንዴት ነው በቀላሉ create ማድረግ የምትችሉት? ከዚህ በፊት ስትሰሩ rectangle አምጥታችሁ እነዚህን rectangle ኦች እንደዚህ እየገጣጠማችሁ ከሆነ table የምትሰሩት በጣም ጊዜያችሁን ይወስድባችኋል። እስኪ ይሄኛውን መንገድ ሞክሩት። ቀጥታ እዚሁ line segment tool ጋር ኑና rectangular grid tool የሚል አለ፣ click አድርጉት። እዚሁ ጋር ኑና drag አድርጉት። እንደዚህ አይነት table ያመጣላችኋል። ነገር ግን mouse ኣችሁን መልቀቅ የለባችሁም። በምትፈልጉት መጠን column ኑንም row ንም ወደ ቀኝ ወደ ግራ እያደረጋችሁ ወደ ላይ ወደ ታች እያደረጋችሁ መጨመርም መቀነስም ትችላላችሁ ማለት ነው። እንደሚጠቅማችሁ አልጠራጠርም።
ከዚህ በፊት text ኣችሁን customize እንዴት ማድረግ እንደምትችሉ ያሳየኋችሁ ቪዲዮ ላይ ብዙዎቻችሁ ተጨማሪ ካለ ስትጠይቁኝ ነበር። እስኪ ዛሬ ደግሞ እንደዚህ አይነት አጻጻፎችን እንዴት መስራት እንደምንችል ላሳያችሁ። Illustrator ላይ ግቡና እዚሁ ጋር አምጧት።
ይህችን የእርሳስ ምልክት ቴሌግራም ላይ ያስቀምጥላችኋለሁ፣ ገብታችሁ download ማድረግ ትችላላችሁ ማለት ነው። ይሄን የእርሳስ ምልክት click አድርጉት። Option bar ኣችን ጋር basic የሚል አለ። እሱን click አድርጉት እና እዚህ ጋር new brush የሚላችኋል add ለማድረግ ማለት ነው። Click አድርጉት። Click ስታደርጉት new brush ብሎ እንደዚህ አይነት box ያመጣላችኋል። Pattern brush የሚል አለ። እሱን click አድርጉበትና okay በሉት። አሁን እንደዚህ አይነት box ያመጣላችኋል። እዚህ box ውስጥ ምን አይነት አቀማመጥ ይኑረው የሚለውን ነገር ነው የሚይዝላችሁ ማለት ነው። Size ኡን adjust ማድረግ ትችላላችሁ፣ እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። ቀጥታ ግን okay በሉት። አሁን customize የተደረገው brush እዚሁ ጋር ገባ ማለት ነው። ይሄን ወደዚህ ጠጋ ላርገው። አሁን brush tool ጋር እመጣለሁ። እዚህ ጋር የሰራሁትን brush pattern click አደርጋለሁ። የኔ ብዬ ጻፍኩኝ ማለት ነው። በቀላሉ እነዚህን style ኦች መስራት ትችላላችሁ። እርግጠኛ ነኝ እንደሚጠቅማችሁ። ከጠቀማችሁ follow እና like ማድረጋችሁ እንዳትረሱ። Peace.